ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እንዴት ናችሁ? ደህና ናችሁ ወይ ማለት ነው። እና የጀማ ዛሬ ደግሞ የሆነ የሚያሳዝን ነገር ሰምቼ በጣም አዝኛለሁኝ። በጣም ያስጠላል። ያጀማ አንዳንድ ጊዜ የሚፈጠረው የሚሆነው ነገር እንደገና ደግሞ እኛ የአረብ ሀገር ሴቶች ስበብ ለሁሉ ነገር ስበብ እየሆን ነው። እሱ ምን መሰላችሁ? የሆነች ጓደኛ የነበረች ማለት ነው እና ወንድም አላት እና ወንድሟ ሁልጊዜም እህቴ ባጃጅ ግዢልኝ ይላታል ማለት ነው። እና ኢንሻአላህ እገዛልሃለሁኝ፣ ቆይ ቤቴ ልጨርስና እገዛልሃለሁ ትለዋለች። እንደዛም እያለች ማለትም አንዳንድ ጊዜ ማለት ነው ያጀማ ለቤተሰብ ያው አለ አይደለ ጥሩ ፊት ባሰጡ ጥሩ ነው። ጥሩ ፊት ስላችሁ በራሳቸው እንዲተማመኑ አለማድረግ ጥሩ አይደለም ማለት ነው። ማለትም አግዝሃለሁ፣ ሰጥሃለሁኝ፣ አደርግላችኋለሁኝ ማለት በራስ መተማመን እንዳይኖር ያረጋል ቤተሰብን ማለት ነው። አሁን ይሄ ልጅ ማለት ነው ገና ወጣት ነው። በራሱ ሰርቶ ማግኘት ይችል ነበር። እሷ ያው ጥሩ ፊት አሳየችው፣ አግዝሃለሁ፣ አድርግልሃለሁኝ ስላለችው ሁሉን ነገር ወደ እሷ አስጠጋ ማለት ነው። እና ያጀማ ማለት ነው መርዳት ያለብን ሰው መለየት አለብን። ለሁሉም ሰው ፊት መስጠት ጥሩ አይደለም። እሰጥሃለሁ፣ አድርግልሃለሁኝ ማለቱ ጥሩ አይደለም። እዚህ ጋር ነው እኔ አጥፍታለች ብዬ ያሰብኩት እና ልጁ ማለት ነው አድርግልኝ በሚላት ሰዓት ያው እሷም አንዳንድ ጊዜ ማለት ነው ዱንያ አትሞላም፣ አንዱን ስትሉት አንዱ ይጎላል ማለት ነው። እና ልጁ በአጋጣሚ ማለት ነው ተስፋ ሲቆርጥ መድኃኒት ማለትም የሚዋጥ መድኃኒት ወስዶ ራሱን አጠፋ ማለት ነው። ዛሬ ለሷም ለቤተሰቦቿም ለጓደኞቿም በሙሉ ጸጸት ሆነባት ማለት ነው። ገብቷችኋል? እና እኔ እዚህ ጋር ልመክራችሁ የፈለግኩት ነገር ለማይሆን ነገር የማይሆን ነገር ተስፋ አትስጡ። ጥሩ አይደለም። ተስፋ መስጠት ጥሩ አይደለም። የምናግዘውን የምንረዳውን መለየት አለብን። ይሄ ልጅ ወጣት ነው። እሷ ጥሩ ፊት ባታሳየው ኑሮ እንደዚህ ማለት ነው ሰንፎም ተስፋ ቆርጦም ራሱን ሊያጠፋ አይችልም። ብቻ እኔ እንጃ ምን እንደምላችሁ አላውቅም። እና ያጀማ እዚህ ጋር የማታደርጉትን ነገር የማይሆነውን ነገር ተስፋ አትስጡ። መርዳት ያለብንን ሰው ማለት ነው ለይተን መርዳት አለብን። ቤተሰብ ስለሆነ ብቻ ኢንሻአላህ አደርግልሃለሁኝ ማለት ጥሩ አይደለም ብዬ ነው ማምነው። ይሄንን ለመክራችሁ ነው ያጀማ። እና ልጁንም እንግዲህ አንድ ሰው ራሱን ያጠፋ ሰው አስባችሁታል? ከባድ ነው። አንደኛ አላህም ጋር ተጣላ ማለት ነው። ሸይጣን በተወሳወስን ቁጥር ሸይጣን ቅርብ ነው የሚያደርግልን መጥፎን ነገር አላህ ጋር ያጣላል ማለት ነው። እና ዱንያ በጣም ከባድ ናት። መወሳወስ የለብንም ማለትም ዛሬ ቢጨልም ነገ የተሻለ ቀን ይመጣል። ዛሬ እሷ ለሱ ስበብ ሆነች ማለት ነው። አስባችሁታል? እና በጣም ነው የሚያሳዝነው የምር ከምነግራችሁ በላይ ልቤን የተሰበረው። በተለይ አሁን ታዳጊ ትውልድ በራስ መተማመን እንዳይኖር ማድረግ የለብንም። ማገዝም ካለብን ለሱ ሳይነገር ራሱ የራሴ ብሎ እየሰራ እንድኖር ማለት ነው። ማገዝም ካለብን ይሄን አድርግልሃለሁ የሚል ተስፋ ሳይሆን መሰጠት ያለበት የምንረዳውን ሰው በማያውቀው መንገድ ነው መርዳት ያለብን ማለት ነው። እና የአረብ ሀገር ሴቶች አንደኛ በጀግንነት በስራ በሁሉ ነገር የታወቅን ነን። ብዙ ገበና ብዙ ነገሮችን ሸፍነን ነው የምንኖረው እና በመሀል ደግሞ እንደዚህ አይነት ነገር ሲፈጠር በጣም ቁስል ነው። እና ልላችሁ የፈለግኩት ነገር እዚህ ጋር ያጀማ ልትረዱኝ የፈለግኩት መርዳት ካለብን ማለት ነው አንደበታችን በራሳችን ሳናስነቃ ሳናሳውቅ ነው ልንረዳ ያለብን። በተለይ ለአዲስ ትውልድ ለወጣቱ ማለት ነው የማይሆን ተስፋ ልንሆን አይገባም ልላችሁ ነው የፈለግኩት። እና ልጁ አላህ ይረህመው አይባልም ይባል አላውቅም። እንግዲህ አላህ ይዘንለት በጥቅሉ። እና ገና ታዳጊ ነው፣ ቢያንስ አፍላ ነው፣ ገና የ18 ዓመት ወጣት ነው። እና በእሷ ስበብ ሞተ ወንድሟ ማለት ነው። ለእሷ ግን የዘላለም ቁስል ስለሆነባት እና አሁን ላይ እኔ እንጃ ተስፋ የሚቆርጥ ትውልድ ነው እየተፈጠረ ያለው። ተስፋ መቁረጥ የለብንም። ሁሉም ነገር ለኸይር ነው ብለን በራስ መተማመን ከማንም ማንም መጠበቅ የለብንም ብዬ ነው የማምነው። እና ምናልባት መጥፊያውም ሆኖ ሊሆን ይችላል እንግዲህ እንደዚህ የሆነው እና በጣም ያሳዝናል። በጥቅሉ ለወጣቱ ለሁሉም ልመክር የምፈልገው ነገር ያጀማ ለሸይጣን ቅርብ መሆን የለብንም። ሀቂቀትን ነገ የተሻለ ቀን አለ። ስለዚህ በራሳችን መንገድ መጓዝ ነው። ወለ ከቤተሰብ ወለ ከእህት ወለ ከአክስት ወለ ከጓደኛ ከሁሉም መጠበቅ የለብንም ነው የምላችሁ። እና እኔ እንጃ በጣም ነው ያዘንኩት ከሚገባው በላይ። አንዳንድ ጊዜ ሸይጣን ተስፋ ያስቆርጠናል ማለት ነው። እና እሷ ላይ አሁን እዚህ ስደት ላይ ለእሷ በጣም ከባድ ሆኖባታል። እና እኔ ማለት እኔ እንጃ ምን እንደምላችሁ አላውቅም። አንዳንድ ጊዜ ማለት ነው ይከብዳል ማለት የእሷን ብዙ ቁስል ተሸክማ ቤተሰብ ቀይራለሁኝ ብላ ያንዱ ሲሳካ ያንዱ ሳይሳካ ሲቀር ያማል። እና እሷም ያው አንዳንድ ጊዜ እኔ እንጃ ሁሉን አስደስታለሁኝ ብሎ ማመን ከባድ ነው። ማለት ማስደሰት አንችልም። ገብቷችኋል? የራሴ የምንለው ነገር ለራሳችን ይዘን እዛው ፊት ለፊት አይናችን እያየ ማድረግ ነው እንጂ አለብን። ስደት ላይ ሁነን ላጎት ይሄን አደርጋለሁ፣ ለእህቴ ለወንድሜ ይሄን አደርግልሻለሁ አደርግልሃለሁኝ የሚል ተስፋ መስጠት የለብንም። የሞተውንም እንግዲህ አላህ ይቅር ይበለው እና ያጀማ ራሳችሁን ከመጥፎ ነገር ከሸይጣን ከውስዋስ ነገር ጠብቁ ልላችሁ ነው። አንዳንድ ጊዜ የምታውቁት ሰው ድንገት የሆነ ችግር ሲደርስ ማለት ነው ከምትሉት በላይ ከባድ ነው። ወላሂ እኔ በጣም ነው የደነገጥኩት። ይሄ ልጅ ተስፋ ባትሰጠው ኑሮ በራሱ ሰርቶ በራሱ መተማመን ይችል ነበር። አንዳንድ ጊዜ ወጣት ሆነን ማለት ነው ያጀማ ብዙ ጓደኛሞች ሲኖር ለምሳሌ አንተ የባለ ሀብት ዘመድ ነህ፣ አንተ ቤተሰቦች ባለ ሀብት ነው፣ አንተ ደሃ ነህ የምንባባለው ነገር አለ። በልጅነታችን ትምህርት ቤትም ሆነ ስንሄድ የትም ቦታ ስንሆን እና እነዛ የባለ ሀብት ልጆች ሲደረግላቸው ስናይ እንደገና ደግሞ እንደዚህ ማለት ነው እህቱ መታ እዚህ ጋ እየሰራች የራሷ የምትለው ነገር እየሰራች ስታደርግ ሲታይ እህትህ ይሄን ታደርግልሃለች አንተስ ማታዛት የሚሉ ሌሎችም ሸይጣን ወስዋሽ የሸይጣን ጓደኛ አሉ እና በዛ መልኩም ስሜቱ ተነክቶ ሊሆን ይችላል ይሄንን ነገር ያሰበው። እና ከመጥፎ ጓደኛም በዚሁ አጋጣሚ መራቅ አለብን። በቃ ራሳችንን አውቀን መኖር አለብን። የደሃ ልጅ ከሆን የደሃ ልጅ ነን፣ የባለ ሀብት ልጅ ከሆኑም እዛው ማለት ነው። ባለሀብቱም ድሃ ይሆናል፣ ድሃውም ባለሀብት ይሆናል። ዱንያ እንደዚህ ነው ማለት ይገለባብጠዋል አላህ እና ስለዚህ እኔ እንጃ ይከብዳል። ራሳችንን አውቀን መኖሩ ኸይር ነው። በራስ መተማመን ገባችሁ?
የድሃ ልጅም ብንሆን ነገ ሰርተን መቀየር እንደምንችል ማሰብ አለብን። እነዛ ባለሀብታሞችም ነገ ሊያጡ እንደሚችሉ ማወቅ አለበት እና ጓደኛም ስለመከረን እንደዚህ ታድርግልህ ስለተባልንም ያን ነገር ብቻ ይዘን መከተሉም ጥሩ አይደለም። ራስን እስከ ማጣት ድረስ ያደርሳል ማለት ነው እንደዚህ አይነት ሀሳብ። በእርግጥ ወጣት ሆነን ሁሉንም ነገር ለማሰብ ትንሽ ትንሽ ይከብዳል። በተለይ ከ18 እስከ 20 ምናምን ባለው በጣም ከባድ ነው። ማለትም የተባልነውን አንሰማም። ከ15 ጀምሮ እስከ 20 ባለው የተባልነውን ነገር አንሰማም። ማለትም ሞትም ጥሩ ነገር እንደሆነ ነው የምናስበው። ለምን እንደሆነ አላውቅም። አብረው የሚገፋፋንም ወጣትነትም ሁሉም ነገር ስለሆነ ነው መሰለኝ ከባድ ነው ለማሰብ፣ ትንሽ እንቸነፋለን ማለት ነው። አላህ መጨረሻችንን ያሳምርልን ያጀማ። እና የመዳም ቅመሞች ደግሞ ማለት ነው የማታደርጉትን ተስፋ አትስጡ። ማለትም ማድረግ ያለባችሁ ሳያስቡት በቃ ላይ አይደለ ድንገት ማድረግ ነው። አለበለዚያ ወንድሜ ይሄን አደርግልሃለሁ፣ እህቴ ይሄን አደርግልሻለሁ የሚል ከሆነ ምናልባት ገና ወጣቶች ስለሆኑ እራሳቸውን ወደ ማጥፋት ሊሄዱ ይችላሉ ማለት ነው። የዛሬው ምክሬ ይሄን ይመስላል የጀማ እና አላህ መጨረሻችን ያሳምርልን። ኢንሻአላህ በቀጣይ ቪዲዮ እስከመጣ ድረስ ሰላሙ አለይኩም ወራህመቱላሂ ወበረካቱ።